መንገዱ ጠፍቶብን ግራ ሲገባን ያገኘን መስሎ ጠላት ተደስቶ የውድቀት ወሬ ሲያሰማ የማይጥል ጌታ ድንገት ደረሰና ድንቅ አደረገልን። ጉድጓዱን ደፍኖ ወጥመዱን ሰበረው፣ ለእኛም ማምለጥ ሆነልን። እናመስግነው፣ እናመስግነው፣ እንስገድለት፣ እናመስግነው። ለእኛ ያረገው እጅግ ብዙ ነው። ለእኛ ያረገው እጅግ ብዙ ነው። እናመስግነው፣ እናመስግነው፣ እንስገድለት፣ እናመስግነው። ለእኛ ያረገው እጅግ ብዙ ነው። ለእኛ ያረገው ሃሌሉያ። ምስቅልቅል ብሎ መንገዱ ጠፍቶብን ግራ ሲገባ ያገኘን መስሎ ጠላት ተደስቶ የውድቀት ዜና ሲያሰማ የማይጥል ጌታ ድንገት ደረሰና ድንቅ አደረገልን። ጉድጓዱን ደፍኖ ወጥመዱን ሰበረው፣ ለእኛም ማምለጥ ሆነልን። እናመስግነው፣ እናመስግነው፣ እንስገድለት፣ እናመስግነው። ለእኛ ያረገው እጅግ ብዙ ነው። ለእኛ ያረገው እጅግ ብዙ ነው። እናመስግነው፣ እናመስግነው፣ እንስገድለት፣ እናመስግነው። ለእኛ ያረገው ሃሌሉያ። እስኪ በእልልታዬ ላመስግነው ጌታዬ፣ ጌታዬ ባለውለታዬ። እስኪ በዜማዬ ላመስግነው ጌታዬ፣ ጌታዬ ባለውለታዬ፣ ባለውለታዬ ጌታዬ፣ ባለውለታዬ ጌታዬ፣ ባለውለታዬ ጌታዬ፣ ባለውለታዬ፣ ባለውለታዬ ጌታዬ፣ ባለውለታዬ። እስኪ በእልልታዬ ላመስግነው ጌታዬ፣ ጌታዬ ባለውለታዬ። እስኪ በጭብጨባ ላመስግነው ጌታዬ፣ ጌታዬ ባለውለታዬ፣ ባለውለታዬ ጌታዬ፣ ባለውለታዬ ጌታዬ፣ ባለውለታዬ ጌታዬ። ኦ ሃሌሉያ። እናመሰግንሃለን፣ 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 እናመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። ክብር ለሚገባው ክብር እሰጣለሁ፣ በዙፋኑ ፊት እሰግድለታለሁ። ምስጋናችን በፊቱ ሞገስ ያገኝና ቀጥ ብሎ እያለ ዛሬም እንደገና፣ ዛሬም እንደገና።
በኢየሱስ ስም ትውልዱን የያዘ ይመታ፣ ህዝቡን የያዘ ይመታ፣ መሪዎችን የያዘ ይመታ፣ አገልጋዮችን የያዘ ይመታ፣ ሕፃናትን የያዘ ይመታ። በአረጋውያን ላይ እለፍ፣ በባለስልጣናት ላይ እለፍ፣ በነጋዴዎች ላይ እለፍ፣ በገበሬዎች ላይ እለፍ፣ በኮንትሮባንድ ላይ በሚሰሩት ላይ እለፍ፣ እለፍ የኔ ጌታ።
አባዬ ጠራን። በምስራቅ ኢትዮጵያ ያለች ቤተ ክርስቲያን እንደገና በኃይል መነሳት ይሁንላት። እሷ እስከምትነሳ ድረስ ኃያላኖች አይለቁ፣ አይነሱ። እግዚአብሔር ሆይ ምድር አትጎሳቆል። እግዚአብሔር ሆይ እንደገና ኃይል ይሰጣት። በምስራቅ ኢትዮጵያ ላለች ቤተ ክርስቲያን፣ ለመሪዎች፣ ለአገልጋዮች፣ ለወጣቱ፣ ለሕዝብ ኃይል ይለቀቅ፣ ኃይል ይለቀቅ፣ ኃይል ይለቀቅ። ከስራ ይልቅ በጫት ላይ፣ በተለያየ ሱስ፣ በእርኩሰት፣ በሴሰኝነት፣ በተለያየ ነገር ጠቅጥቆ ያዘ ዛሬ ጥላው የተገፈፈ ይሁን። በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ከምስራቅ ኢትዮጵያ ላይ ይመታ፣ ይመታ በኢየሱስ ስም፣ ይመታ በኢየሱስ ስም። አይምሮን የያዘ፣ አይምሮን ያደነሰ፣ ትውልድ እንዳይወጣ ያደረገ፣ ስራ ወዳድነትን ከልብ ያጠፋ፣ ወኔ አልባ ያደረገ፣ ከስራ ይልቅ በተለያየ ነገር ጊዜውን እንዲያጠፋ ያደረገ ዛሬ ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ምስራቅ ኢትዮጵያ ላይ ይመታ፣ ከወጣቱ ላይ ይመታ፣ ከገበሬው ላይ ይመታ፣ ከአርሶ አደሩ ላይ ይመታ፣ ከአርብቶ አደሩ ላይ ይመታ። ሼለበንተሊያቦ አይክለበሪኒገናባ ዶያ ኬለበንተሉባ እየየ ከንታቱባ ኪገቦ የሀሉሳ። እግዚአብሔር፣ እግዚአብሔር፣ እግዚአብሔር ብርቱ፣ እግዚአብሔር ኃያል፣ እግዚአብሔር ገናና፣ እግዚአብሔር ባለስልጣን ጠራን። በምስራቅ ኢትዮጵያ ላይ ጠራን።
ቤተ ክርስቲያንን የተቋቋመ አሁን ግን በእልልታ እንጥለዋለን። የጠንቋዩ፣ የደብተራው፣ የሞራ ገላጩ በኢየሱስ ክርስቶስ ስም በእልልታ ፈረሰ። የኢያሪኮ ግንብ እንደወደቀ የምድሬ ጠላት ወደቀ፣ ውጊያ ወደቀ፣ ሀሳቡ ወደቀ፣ ድግምቱ ወደቀ በኢየሱስ ስም።
እልልታ ይሁን። በትዳራችሁ እልልታ ይሁን። በልጆቻችሁ እልልታ ይሁን። በጤናችሁ እልልታ ይሁን። በምታገለግሉበት ቤተ ክርስቲያን እልልታ ይሁን። በቤተ መንግስት እልልታ ይሁን። በመከላከያው እልልታ ይሁን። በፌዴራል ፖሊሱ እልልታ ይሁን። በካቢኔው እልልታ ይሁን። በኦሮሚያ እልልታ ይሁን። በአማራ ክልል እልልታ ይሁን። በትግራይ ክልል እልልታ ይሁን። በሶማሌ እልልታ ይሁን። በድሬዳዋ እልልታ ይሁን። በሐረሪ እልልታ ይሁን። በደቡብ ብሔር ብሔረሰቦች እልልታ ይሁን። በጋምቤላ እልልታ ይሁን። በቤንሻንጉል እልልታ ይሁን። በሲዳማ እልልታ ይሁን። እግዚአብሔር እጅግ አድርገን እናመሰግናለን። ዛሬ እግዚአብሔርን ቃል ከሚያካፍሉን በጣም ለረጅም ዓመት ከጠፉብን ሁለት ሰዎች አንደኛዋ ተገኝተዋል። እግዚአብሔር እናመሰግናለን። እንደምታውቁት ጆሴፍ አስኪን እና ፓስተር አዜብ በጣም ለረጅም ዓመት እዚህ አገልግሎት እየመጡ ያገለግሉን ነበር። ጆሴፍ አስኪንም ፓስተር አዜብም በጣም ጠፍተውብን ነበር። ፓስተር አዜብ ዛሬ ተገኝታለች። ክብሩ ለጌታ ይሁን። ያው አትላንታ ካለው አገልግሎት የተነሳ ዶክተር ቶሎሳ ብዙ ስለሚንቀሳቀሱ ወደዚህም ስለሚመጡ እዛ ያለውን አገልግሎት ይዛ ረዘም ያለ ዓመታት ቆይታለች ካየናት። ዛሬ ግን አግኝተናታል። እግዚአብሔር በእሷ ውስጥ ሆኖ ይናገረናል። አሜን። እጆቻችሁን ዘርጉና ጸልዩላት።
እንግዲህ ከእናንተ ጋር አብሬ እንድካፈል የሰጠኝ መጽሐፈ ኢያሱ ምዕራፍ 6 ላይ ያለ ቃል ነው እና በዛ ቃል እንነጋገራለን። እና በእውነት በጣም በጣም ወንድሜን ሳሚን በጣም በጣም ነው የምወደው፣ ከነ ባለቤቱ፣ ከነ ልጆቹ፣ ከነ ጉባኤው። እግዚአብሔር ስለሰጠው ጸጋ ሁልጊዜ እደነቃለሁ። በዚህ በጸሎት መዝመትን በጸሎት ላይ ቆሞ እኔ ሳውቀው እንግዲህ እኔ ስንት ብዙ ዓመት ነው።
ኧረ ያልፋል። 20ማ ትንሽ ነው፣ ከዛ በላይ ነው። እኔ ስመጣ እንኳን ሳውቀው እሱ ከዛ በፊትም ነበርና በጣም ታድለሃል። እግዚአብሔር አሁን ይጨምርልህ፣ እስከ መጨረሻ ያስኬድህ። እግዚአብሔር ይባርክ። ጉባኤውን ሁሉ እግዚአብሔር ይባርክ። ስለምትተጉ በእውነት እግዚአብሔር ይባርካችሁ። ተባረኩ እላለሁ። በጣም ነው የምቀናው። እና እንግዲህ አሁን ከኔ ጋራ ኢያሱ 6ን እናወጣና በእሱ ሀሳብ ላይ ነው እግዚአብሔር ሆይ እዛ ቦታ ሄጄ ምንድን ነው በምስራቅ ላይ ላለው ለኢትዮጵያ ክፍል ነው የምንጸልየው እያለ ይነግረኝ ነበርና ሳሚ በዛ ሀሳብ ጸለይኩኝ። እግዚአብሔር ሆይ ምን እንድናገር ነው ስል ወደ መንፈሴ የመጣው ቃል ይሄ ነው እና በዛ ሀሳብ እንትን እላለሁ። ኢየሱስ ክርስቶስ ጌታ ነው። እሺ፣ ምዕራፍ 6 ላይ በጌታ በኢየሱስ ስም ቃሉን አነበዋለሁ። እንደዚህ ይላል። ኢያሪኮ ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እርሷ የሚገባም ከእርሷም የሚወጣ ማንም አልነበረም። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮንና ንጉሷን ጽኑዓኗን ኃያላኗንም በእጅህ እሰጥሃለሁ። ሰልፈኞቻቸው ሁሉ ከከተማይቱ አንድ ጊዜ ይዙሯት፣ እንዲሁም 6 ቀን አድርጉ። ሰባትም ካህናት ሰባትም ቀንደ መለከቶች በታቦቱ ፊት ይሸከሙ። በሰባተኛውም ቀን ከተማይቱን ሰባት ጊዜ ዙሩ። ካህናቱም ቀንደ መለከቱን ይንፉ። ቀንደ መለከቱንም ባለማቋረጥ ሲነፉ የመለከቱንም ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩህ፣ የከተማይቱም ቅጥር ይወድቃል። ሕዝቡ ሁሉ እያንዳንዱ አቅንቶ ይገባባታል። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን ሆይ እናመሰግንሃለን። በብዙ ተማለደ፣ በብዙ ተጸለየ። መንፈስ ቅዱስ ሆይ ስለረዳቸው ስለረዳህ እናመሰግንሃለን። አሁን ደግሞ ቃሉን ላከ ፈወሳቸው እንደተባለ የዘላለም ቅዱስ እግዚአብሔር በሕያው ቃል እንድትገለጥልን እንጸልያለን። ይህንም ደካማ ባሪያን ደግሞ እንድታግዘኝ ወገኖቼ እንደጸለዩልኝ ጌታ መንፈስ ቅዱስ ጊዜውና ሰዓቱን ሁሉ አንተ ውረስ። ሁሉ ባንተ፣ ሁሉ ካንተ፣ ሁሉ ደግሞ ክብሩ ተጠቅልሎ ለአንተ ይሁንልን። ክብርና ምስጋና ሁሉ ለእግዚአብሔር ለአምላካችን ይሁን። አሜን አሜን። እግዚአብሔር ይባረክ። ወገኖቼ እንግዲህ እግዚአብሔር የሰጠኝ ቃል ምንድን ነው? እንደምታዩት እዚህ ክፍል ላይ የኢየሩሳሌምን የእስራኤልን ሕዝብ ታሪክ ስትመለከቱ የ40ው ዓመት ጉዞ የተጠቃለለ ተጠቃሎ እግዚአብሔር ትገባላችሁ ወዳለው ምድር ጋር ደርሰዋል፣ ገብተዋል። እንደውም በምዕራፍ 5 ላይ ስትመለከቱ የመጀመሪያይቱን በዛ ያለውን ፍሬ በልተዋል። እንደገና መናም ደግሞ ምን ብሏል? የ40ው ዓመት እግዚአብሔር ይመግባቸው የነበረ የመና ኑሮ አቁመዋል። ነገር ግን ገብተው ይግቡ እንጂ እግዚአብሔር ወዳለው ለመግባት ሲመጡ ምን ብሏል? የኢያሪኮ ግንብ ግጥም ብሎ ተዘግቷል። እኔ በጣም የሚገርመኝ እዚህ ላይ ስንመለከት ምን ይላል? ከእስራኤላውያን የተነሳ ይላል። አይገርማችሁ? የተዘጋው ከእስራኤላውያን የተነሳ። ለምን? ያንን ሁሉ እግዚአብሔር ተአምራት ድንቅ እያደረገ፣ እንደውም ከዛ በፊት ስታዩ ከነዓናውያን፣ ሙሳውያን፣ እኚህ ምናምናውያን የተባሉ በሙሉ እግዚአብሔር እየመታቸው እያስደነገጣቸው በድል ሄደዋል። የኢያሱን ታሪክ ደግሞ ስናይ ሙሴ ያው እግዚአብሔር ሕዝቡን ከፈርዖን እጅ የማውጣት፣ ሙሴ ደግሞ ሕዝቡን እየተዋጋ እግዚአብሔር ትወርሳላችሁ ያለውን የማውረስ ጸጋ ነው ላዩ ላይ ያለው እግዚአብሔር የያዘው። እና አሁን ወደዚህ ሲመጡ ከዛ በፊት እግዚአብሔር ሌላ ትእዛዝ ሰጥቶ ታያላችሁ። ምዕራፍ 5 ላይ ምን ነበረ? በጌልጌላ የግርዘት ስርዓት እንዲካሄድ እግዚአብሔር ብሎት ነበር። ምክንያቱም ወደ ተስፋይቱ ምድር ለመግባት በመንገድ ላይ የተወለዱ ብዙ ያልተገረዘ ሕዝብ ስለነበረ እግዚአብሔር ያን ስርዓት እንዲያደርግ ለኢያሱ አዞት ያንንም ስርዓት አድርገዋል፣ ጨርሰዋል። ነገር ግን ሊገቡ ባሉ ጊዜ ምን ብሏል? የኢያሪኮ በር ምን ብሏል? ግጥም ብሎ ተዘግቷል። ከውስጥ የሚወጣ የለም፣ ከውጭም የሚገባ የለም። ይሄ ተስፋ አስቆራጭ ነገር ነው። ያንን ሁሉ 40ውን ዓመት ሄደን እግዚአብሔር የተናገረው ተስፋ መጥቶ አሁን እዚህ ጋር ስንደርስ ጥርቅም ብሏል። ክብር ለኢየሱስ ይሁን። አንዳንድ ጊዜ ወገኖቼ በግል ሕይወት ቢሆን፣ ቅድም ስለ ቤተ ክርስቲያን ብዙ ይጸለይ ነበር። የቤተ ክርስቲያን ጉዳይ ቢሆን፣ የአገር ጉዳይ ቢሆን ጠላት እንደዚሁ አይለቅም፣ አይለቅም እንዲሁ። ግን እግዚአብሔር ይሄድ ይሄድና ሌላ ነገር የሚያስተምረን ነገር አለ። ነገሩን ያጠነክረዋል። ነገሩን እንዲብስ ያደርገዋል። ክብር ለእግዚአብሔር ይሁን። ምክንያቱም ስለ እስራኤላውያን ስትመለከቱ በሌላ ክፍል ምን ይላል? የእስራኤላውያን ታሪክ ስትመለከቱ እዚህ ላይ የሚናገረው ነገር አለ። I think በዘፍጥረት 11 ላይ ይመስለኛል። አዎ፣ ዘፍጥረት 11 ቁጥር 9ና 10 ላይ ነው። እግዚአብሔር ለሙሴ የነገረው ነገር ነበረ። ከፈርዖን ጋር በላከው ጊዜ፣ ይህንን ሕዝብ ከፈርዖን እጅ አውጣ ባለው ጊዜ ሙሴን ይልከውና ወደ ፈርዖን እግዚአብሔር ተመልሶ ምን ያደርግ ነበር? የፈርዖንን ልብ ያደነድን ነበር። ግራ አጋባም እንዲ ወገኖች? ያጋባል። እንዴ እግዚአብሔር ምን እየሰራ ነው የሚያሰኝ ነው። ሂድና እንዲህ በለው ይለዋል። 10 ጊዜ ፈርዖን ተገዳደረ። እግዚአብሔር ግን አሁንም ልቡን እያደነደነ እያደነደነ፣ እኔ ሙሴን በጣም አደንቀዋለሁ። እየላከኝ እንደገና ደግሞ እንዲህ ታደርጋለህ ብሎ እንደ ስጋ ለባሽ እንደ ሰው አላመፅም። ግን እግዚአብሔር የሚለውን ያደርግ ነበር። ግን እግዚአብሔር እዚህ ላይ ዘጸአት ምዕራፍ 11 ላይ ቁጥር 9ና 10 ስትመለከቱ እግዚአብሔር እንዲህ ብሎ ነገረው። እግዚአብሔር ሙሴ ታምራቴ በግብፅ አገር ብዙ እንዲሆን ፈርዖንን እንዳይሰማችሁም አለው። ሙሴና አሮንን እነዚህን ተአምራቶች ሁሉ በፈርዖን ፊት አደረጉ። እግዚአብሔርም የፈርዖንን ልብ አጸና፣ የእስራኤልም ልጆች ከሀገሩ አልለቅም አለ ይላል። አያችሁ፣ እግዚአብሔር ምንድን ነው? ተአምራቴ እንዲበዛ። ክብር ለእግዚአብሔር ይሁን። ነገሬ የዘገየው ታምራት ሊበዛ ነው። እግዚአብሔር የምድሪቱን ነገር ለምንድን ነው እንደው ከዛሬ 5 ዓመት ነው፣ 5 ይመስለኛል፣ በፊት ደስ ብሎን እግዚአብሔር ምድሪቱን ጎበኛት፣ በውጭም በውስጥም ያለ ኢትዮጵያዊ ሁሉ ሆኖ የማያውቅ ነገር አይተን ደስ ብሎን ስንጨፍር፣ ነገር ግን ነገር ደግሞ እየጨለመ እየጨለመ እንደውም መፍትሄ ወደማያገኝ ደረጃ የደረሰ እየመሰለ የመጣበት ሰዓት ነው። ግን ለምንድን ነው ስትሉ እግዚአብሔር በበረታ ክንድ፣ በበረታች ኃይል፣ በሰው ጉልበት፣ በሰው ስልጣን፣ በሰው ጥበብ፣ በሰው እውቀት፣ በሰው ችሎታ ሳይሆን በእግዚአብሔር ችሎታ ነገር እንደተለወጠ እናውቅ ዘንድ። ማን ያውቃል? ወዲያውኑ ምድራችን እንደጀመርን ከ5 ዓመት በፊት እንደሆነ ቢሆን ነገሩን ሁሉ በሰው ላይ እናስቀምጠው ነው። ይሄና ይሄ ስለሆነ እንዲህ ሆነ እንል እንችል ነበር። አሁን ግን ከነከሌም አለፈ ነገሩ። አሁን ከነከሌም አልፎ ነገሮች ጨልመዋል። ነገሮች የማይፈቱ መስለዋል። እኔ በእኔነቴ መጥቼ ሳይ የኢትዮጵያ ጉዳይ ከሰው አልፏል። የሰው እጅ የሚገባበት አይደለም። የዓለም መንግስታት ተሰብስበው እንፍታ ቢሉ እንኳን የማይፈቱት ጉዳይ፣ ግን ደስ የሚለው አንድ አምላክ አለ። ልክ ምን ይላል? ኢያሪኮ በእስራኤል ምክንያት ከእስራኤል የተነሳ ተዘግታ ነበረ ይላል። ጨልም ብሎ ነበር። ከውስጥም የሚወጣ ከውጭም የሚገባ የለም። ያን ሁሉ ጉዞ ተጉዘዋል፣ ሄደዋል። ተስፋ የሚያስቆርጥ ነገር ነው። ግን እግዚአብሔር ለካስ ከኢያሱ እጅ ነገሩን ሊያወጣው ፈልጓል። እግዚአብሔር ከኢትዮጵያ መሪዎች እጅ እጁን ሊያወጣው ፈልጓል። ከዓለም መንግስታት እጅ ሊያወጣው ፈልጓል። ከጥበበኞች ጥበብ እጅ ሊያወጣው ፈልጓል። እግዚአብሔር ክብሩን ለማንም አይሰጥም። እግዚአብሔር ግን በዙፋኑ ላይ ነው። እርሱ ካለ ሁሉ ነገር ምን አለ? አለ። ስለዚህ እዚህ ክፍል ላይ ራሱ ኢያሱ መጽሐፍ ላይ ስትመለከቱ ምዕራፍ 5 ጋር ይሄንን እግዚአብሔር ደግሞ ሲያደርግ ታዩታላችሁ። ቁጥር ምዕራፍ 5 ላይ ሄዳችሁ ቁጥር 10 ጀምሮ ብታዩ የእስራኤል ልጆች ይላል በጌልጌላ ሰፈሩ። ከወሩም በ14ኛው ቀን በመሸ ጊዜ ኢያሪኮ ደግሞ ኢያሪኮ ሜዳ ፋሲካ አደረጉ። ከፍ ሊካው ፋሲካውም፣ አዎ ይቅርታ፣ ፋሲካውም በኋላ በነጋ የምድሪቱንም ፍሬ የቁጣ እንጎቻ ቆሎም በዚያም ቀን በሉ። በነጋም ከምድሪቱ ፍሬ ከበሉ በኋላ መናው ቀረ። ከዚያም በኋላ ለእስራኤል ልጆች መና አልመጣላቸውም። ነገር ግን በዚያ ዓመት የከነዓን ምድር ፍሬ በሉ ይልና እንግዲህ እንዲህም ሆነ ይላል። ተመልከቱ። ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበረ። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህ አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚናገረው ምንድን ነው አለው። የእግዚአብሔርም ሰራዊት አለቃ ኢያሱን አንተ የቆምክባት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንደዚሁ አደረገ ይላል። አያችሁ፣ አሁን የውጊያው ጉዳይ ከኢያሱ ሲወጣ ታያላችሁ። እግዚአብሔር የተባረከ ይሁን። የኢትዮጵያ ጉዳይ ከሰው እጅ ወጥቶ በእግዚአብሔር እጅ ገብቷል። ስለዚህ ደስ ይበላችሁ፣ ደስ ይበላችሁ። ተዋጊው እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል የእግዚአብሔር ቃል። አያችሁ፣ አሁን ከሰው እጅ ከሰው ጥበብ ወጥቶ እግዚአብሔር የምድሪቱን ጉዳይ ይዟታል፣ ይዟታል። ክብር ለኢየሱስ ይሁን። ያነባችሁት፣ የጸለያችሁት፣ የእግዚአብሔር ፊት ብዙ ዋጋ የከፈላችሁት ነገር ከቶ አልቀረም። እግዚአብሔር አሁን እናንተን ወደ ምስጋና ግቡ እያለ ነው። እናንተም ዝም ብሎ አይመስለኝም በምስጋና መዝመት በሚል ነው ይሄኛው ጾም ጸሎት የተጀመረው። አሁን በምስጋና የምንገባበት ዘመን ነው። አሁን እኛ የእግዚአብሔርን ጦር በምስጋና የምንቆምለት ዘመን ነው። ጦሩ ግን የእግዚአብሔር ነው። ኃይሉ ግን የእግዚአብሔር ነው። ማሸነፍ ግን ከእግዚአብሔር ነው። ወገኖች፣ ይሄ ሊሆን አሁን እኔ በጣም አምኛለሁ። ይሄ የቤተ ክርስቲያንን ታሪክ እንደዛ ተመልከቱ። አሁን የቤተ ክርስቲያንን ጉዳይ ስንመለከት በዚህ ይሁን በውጭ ይሁን በውጭ ዓለም ያሉ አብያተ ክርስቲያናት በሌላም ሀገር በሌላም ቋንቋ በምንም በሉ በዓለም ያለች ቤተ ክርስቲያን ዝቅ ያለችበት ሰዓት ነው። የሚያሳፍር ሰዓት ነው። በእውነት ነው የምላችሁ። እንዴት ነው የሚፈታው የምትሉበት፣ ትልቅ ነው ያላችሁት ትንሽ ሆኖ፣ ክብራቸው በውርደታቸው፣ ውርደታቸው ክብራቸው የሆነበት ዘመን ነው። ግራ የሚያጋባ ዘመን ነው። አለች ወይ ቤተ ክርስቲያን የሚያሰኝ ዘመን ነው። ለብዙዎች እንቅፋት የሆንበት ዘመን ነው። እግዚአብሔር ግን ስለ ስሙ የሚቀና እግዚአብሔር ለአገር ብቻ አይደለም፣ ቤተ ክርስቲያን የምትጎበኝበት ወደ ስፍራዋ የምትወጣበት ጊዜው አሁን ነው፣ አሁን ነው። እግዚአብሔር እየመዘነን ነው። ሕዝብ ካላወቀ የእግዚአብሔር ሕዝብ ሆይ ንቃ እላለሁ እኔ ሁልጊዜ። እግዚአብሔር እያንዳንዱን ክርስቲያን በሚዛን ላይ ያወጣል። እግዚአብሔር በእውነት ተመዝነን የማንዋረድ እንዳንሆን ይርዳን። የሚዛን ዘመን ነው። ምክንያቱም አለ ያላችሁት ሰው ሲወድቅ ታያላችሁ። አለ ያላችሁት ሰው ቋንቋው ተቀይሮ፣ አካሄዱ ተቀይሮ፣ አመለካከቱ ተቀይሮ ታያላችሁ። እግዚአብሔር ግን በስራ ላይ፣ እግዚአብሔር ግን በስራ ላይ ነው። እግዚአብሔር ግን እያጠራም ነው ባንዱ። ስለዚህ ወገኖች የቆመ የሚመስለው ምን ይበል ይላል? ይጠንቀቅ ይላል። በዚህ ዘመን ብዙ ጥንቃቄ የሚያስፈልግበት ዘመን ነው። ለምን ካልን እግዚአብሔር እየሰራ ያለበት አሁን ልክ ቅድም ኢያሱ ምንድን ነው ያለው? ከዚህ በኋላ ነው እኔ ከላይ የመጣሁ ከአንተም ወገን አይደለሁ፣ ከጠላትም ወገን አይደለሁ፣ እኔ ግን የሰራዊት አለቃ ከላይ የመጣሁ ነኝ አለው። ከዛ በኋላ ምን ሆነ አለው? አንተ ጫማህን አውልቅ። ለምን? የረገጥካት ስፍራ የተቀደሰች ናት። ከዛ በኋላ የሆነውን ነው የምታዩት። ከዛ በኋላ እግዚአብሔር ለኢያሱ አለው በሚል ነው ቅድም ያነበብኩትን። ምን አለው? ኃያላኗን እነኚህ በቃ በዛ ያሉትን እንደው ደግሞ ደስ ይለኛል። ኢያሪኮም እስራኤል የተነሳ ፈጽማ ተዘግታ ነበር ይልና እግዚአብሔርም ኢያሱን አለው ተመልከት አለው። ሲመለከት የተዘጋ ነው። ሲመለከት የሚወጣም የሚገባም የለም፣ ኃይል የለም። እንደው እንደ ሰው አንተ እኮ በጌልጌላ ንስሐውን ፈጽመናል። ያልተገረዘው ተገርዟል። 40 ዓመት የመራን መና ቆሟል። ፍሬዋንም በልተናል። ግራ የሚያጋባ ሰዓት ወገኖች፣ ጠለቅ ብላችሁ ስታዩ። ነገር ግን እግዚአብሔር ምን አለው? ተመልከት አለው። አይኖቻችንን አሁን እግዚአብሔር ይክፈት። መንፈሳዊ አይኖቻችንን እግዚአብሔር ይክፈትልን ወገኖች። አሁን ተመልከት አለው። ከተመለከተ በኋላ ምንድን ነው? እነኛ አስፈሪ የሆኑ ነገስታት ንጉሷንም ጽኑዓኗንም ኃያላኗንም በእጅ ሰጥቼሃለሁ። ክብር ለእግዚአብሔር ይሁን። ኧረ እንደው በእውነት ነው የምነግራችሁ፣ እግዚአብሔር የምድሪቱን ፈውስ ሰጥቶናል በሉ እስኪ። ተፈውሰናል በሉ፣ ተሻግረናል በሉ።
እግዚአብሔር ከኛ እጅ፣ ከኛ ጭንቀት፣ ከኛ ፍርሃት አውጥቶ እግዚአብሔር አሁን ታሪካችሁን ለውጫለሁ፣ እናንተ ግን ከሰራዊቱ ጋር በምስጋና ዝመቱ። ዘመኑ የምስጋና ዘመን ነው። ለዚህ ነው ቅድም እልል እንበል ያልኳችሁ። በእውነት ነው የምላችሁ። እኔ አንድ ነገር ጠይቃችኋል። የሀገር ጉዳይ ብቻ አይደለም፣ የግል ህይወታችሁ ብዙ ያነባችሁ፣ ብዙ ያለቀሳችሁ፣ አምላኬ ትቶኛል የት አለ ያላችሁ፣ ፈውሱስ የት አለ፣ ለመንኩ፣ ጸለይኩ፣ ታዘዝኩ፣ አልሆነም ያላችሁ፣ እኔ ብዙ ጥያቄ አለ በህይወቴ፣ ብዙ ያልተመለሱ ነገሮች አሉ። ነገር ግን ከዚህ በኋላ ለእኔ ምን ብሎኛል መሰላችሁ ጌታ? አሁን ሰዓቱ አለኝ ጌታ። ልክ ይሄ ኤልያስ ትዝ ይላችኋል። 3 ዓመት ተኩል ሰማይ ተዘግቶ በተዘጋ ሰማይ ስር እያሉ ኤልያስ ሰዓቱ እንደደረሰ አውቆ መጸለይ ጀመረ። ሲጸልይ ያንን ሎሌውን ይልከዋል። ምንም የለም ይለዋል። አይታይም። ሰማዩ ተዘግቷል። የሚታይ ነገር የለም። ሂድ ውጣ እንደገና ይለዋል። እንደገና ይወጣል። እንደገና ይወጣል። ያያል። ኤልያስ ግን ከተንበረከከበት አልተነሳም። አይ አልሆነም ብሎ አልተነሳም። በሰባተኛው ጊዜ ይላል። ይህ ሰባት በጣም የሚያስደንቅ ቁጥር፣ የእግዚአብሔር የሙላት መገለጫ ነው። ሰባተኛው ላይ ግን ጭብጥ ደመና አይቶ መጥቶ አሁን ጭብጥ ደመና አየዋል። በል ሂድና ለአክዓብ ንገረዋል። በቃ ተፈጸመ። ዝናቡ እኮ አልመጣም ወገኖች። ጭብጥ ደመና እኮ ሰው አይቶ የሚደሰትበትም አይደለም፣ የምታኮራም አይደለች። ግን ኤልያስ ሎሌውን ወደ አክዓብ የላከው እንዴት ነው? ኃይለኛ ዝናብ እየመጣ ነውና በሰረገላ ተዘጋጀ። ወገኔ ተዘጋጅ። እግዚአብሔር ድንቅ ሊያደርግ እየመጣ ነው። ይኸው በሕይወታችሁ ያልተመለሱ ጥያቄዎች እግዚአብሔር ሊመልስ ያለበት ሰዓት ነው። እግዚአብሔር በዙፋኑ ላይ ያለው ታላቁ አምላክ የእስራኤልን ጉዳይ በሌላ መልክ ደግሞ በነቢዩ ኢሳይያስ የተጻፈውን ስታዩ ከኢሳይያስ 40 ጀምሮ የጉብኝት ዘመን መጥቶላት እያለ ምዕራፍ 51 ላይ ነቢዩ እንዲህ ብሎ ይጮኻል። የእግዚአብሔር ክንድ ሆይ ተነስ፣ አዎ ተነስ፣ ተነስ፣ ረዓብን የቆራረጠ ዘንዶን የወጋ አንተ አይደለህምን? ተነስ ይላል። 52 ላይ ስትመጡ ያው ነቢዩ እግዚአብሔር ይለውጠውና ጽዮን ሆይ ተነሽ። አያችሁ፣ ጽዮን ሆይ ተነሽ፣ ትቢያን አራግፊ። አያችሁ፣ የአሮጌውን ልብስ አትቀይሪ፣ ተነሺ፣ ተቀመጪ፣ በቃ አዲሱን ልብስ ልበሺ። አያችሁ፣ ያ ምንድን ነው? በቃ የመጎብኛ ዘመን መጣ። እግዚአብሔር በምዕራፍ 50 ተነስቷል። ጽዮን ደግሞ በምዕራፍ 52 መነሳት ነበረባት። እግዚአብሔር ለምድራችን ተነስቷል። እግዚአብሔር ለሕይወታችን ተነስቷል። እግዚአብሔር ለቤተ ክርስቲያን ተነስቷል። አሁን እኔና እናንተ ነን መነሳት ያለብን፣ በምስጋና መነሳት። አዲሱን ልብስ ልበሽ ይላል። አዲሱን ልብስ ልበሽ። የማጉረምረም ዘመንሽን አቁሚ ማለት ነው። የለቅሶ ዘመንሽን አቁሚ፣ በምስጋና ዝመቺ ነው። እግዚአብሔር የምስጋና መንፈስ በውስጣችን ይጨምር ወገኖች። አሁን በምናየው ነገር፣ የሞተ በመሰለው ነገር ላይ የምናመሰግንበት ዘመን ነው። ትዝ ይላችኋል ጌታችን ኢየሱስ ክርስቶስ ወደ ምንድን ነው በታንኳ ውስጥ ከደቀ መዛሙርቱ ጋር እየሄደ ሳለ እሱ ተኝቶ ነበር እና ባህሩ ኃይለኛ ነበር፣ ይናወጥ ነበር፣ ነፋስም ነበር፣ አውሎ ነፋሱ ኃይሎ ነበር። ከዛ በኋላ ስንጠፋ ግድ አይልህም ብለው ቀሰቀሱት። ከዛ በኋላ ገሰጸው፣ ተደነቁ። ነፋሱንም አየሩንም የሚያቆም ማን ነው አሉ። ለካስ አያውቁትም ነበር። አያችሁ፣ አንዳንድ ጊዜ ከጌታ ጋር እናውቀዋለን፣ ግን አናውቀውም። የኔና የእናንተ ጌታ ወገኖች፣ ማዕበሉ ቢያይልም እግዚአብሔር ግን ካለ ነገር ይለወጣል። ስለዚህ ጌታ ምን አላቸው? መጨረሻ ያላቸው ነገር ነው ሁልጊዜ በሕይወቴ ትምህርት የሚሆነኝ። እናንተ እምነት የጎደላችሁ ናችሁ። እግዚአብሔር ዛሬ በእግዚአብሔር ታምኖ በምስጋና መዝመት ይሁንልን። እንዲሁ የምስጋና ዘመቻ ብላችሁ አልጀመራችሁትም። በምስጋና የምንዘምት፣ የሚያመሰግነኝ ያከብረኛል፣ ማዳኔን የማሳይበት መንገድ በዚያ ነው ነው እኮ የሚለው። በዚያ ውስጥ ነው አለ እግዚአብሔር፣ በዛ ውስጥ ነው። ምስጋና ለምንድን ነው ያስፈለገው? የሚያመሰግን ሰው እግዚአብሔርን ከፍ አድርጎታል፣ አውቆታል ማለት ነው። በቃ አንተ አታልፈንም ነው፣ የተናገርከውን ታደርጋለህ። በውኑ አለ እኮ እግዚአብሔር፣ ለእኔ የሚሳነኝ ነገር አለን? ለእግዚአብሔር የሚሳነው አለ እንደ ወገኖች? የኢትዮጵያ ጉዳይ የፈለገው ደረጃ ቢደርስ ደግሞ እኔ የሚደንቀኝ ይኸውላችሁ እግዚአብሔር ከእኛ ጋር መሆኑን የምታውቁት ብዙ ጥፋት እንኳን ቢሆን እናንተ እዚህ ስለምትኖሩ አታውቁ ሆናል። እኔ ግን ስመጣ ከተማውን ሳየው አውሮፓ ውስጥ የገባሁ ነው ይመስል። እኔ በእውነት ነው የምነግራችሁ፣ የማውቃት ኢትዮጵያ ሆና አላየሁም። እግዚአብሔር በስራ ላይ ነው። ይሄ ሁሉ በረከት፣ ይሄ ሁሉ ተአምር የሚሰራው የሚመጣው ትውልድ አእምሮ የተፈወሰ ይሆናል ማለት ነው። አእምሮ ከድህነት ይወጣል ማለት ነው። አያችሁ፣ እግዚአብሔር እየሰራ ነው። እግዚአብሔር ዝም አላለም። አሁን ግን እግዚአብሔር እናንተ አመስግኑኝ፣ ነገሩ አሳልፌ ሰጥቻችኋለሁ። ቅድም የምስራቅን ጉዳይ እህቴ ስትጸልይ ብዙ ማሰብ ጀመርኩ። በጣም በእውነት በምስራቅ በኩል የሚገዛ መንፈስ በእውነት ይሄ አእምሮን የሚያደነዝዝ ዝም ብሎ አንደበትን ቅድም ብለዋለች እህቴ፣ በጣም የማይሆን ቃል በቃ ክብር የማያውቅ ምንም ማስተዋል የሌለው ስድብን የሚከፍት እንደገና ደግሞ ታውቃላችሁ ያው አእምሮን እያጨለመ ወደ ጨለማ የሚነዳ የጫት መንፈስ፣ የምን መንፈስ፣ የምናምን መንፈስ፣ አዎ ወንጌል እንዳይስፋፋ በቃ የሚቃወም መንፈስ ነው ያለው። አሁን ግን በእውነት በቅድሙም ጸሎት አሜን ብዬ ተስማምቻለሁ። እግዚአብሔር በምስራቁም ላይ የዘላለም ቅዱስ እግዚአብሔር በዛ ያሉ ቤተክርስቲያናት ይነሳሉ። ይሄ በቃ የባከነ ወደ ሲኦል የታቀደ ሕዝብ ነፃ ይወጣል። እግዚአብሔር የክርስቶስ ኢየሱስ ስም በምድሪቱ ላይ ይነግሳል፣ ይከብራል። እግዚአብሔር ይገናኛል። በምን መንገድ በሉ? እግዚአብሔር በራሱ መንገድ። እግዚአብሔር በሚሰራው ተአምር የሰውን ልብ ሲነካ እግዚአብሔር ሰው ይንበረከካል። እኔ ሰው መስክሮልኛል ያልኳት እግዚአብሔር ራሱ ሕይወቴ ለውጦ ነው ወደ ጌታ መንገድ የመጣው። ይሄ መመስከር ጥሩ አይደለም ማለት አይደለም። አንዳንድ ጊዜ እግዚአብሔር ልብን ሲነካ ሰው ራሱ ፈልጎ ይሄዳል። ፈልጌ ነው መሰረተ ክርስቶስ የሄድኩት እዚህ ፈልጌ፣ ምክንያቱም እስትንፋሴ መተንፈስ አቃተኝ። እግዚአብሔር እግዚአብሔር የሚል ነገር ልቤ ገባ። በሄድኩበት ቀን የእውነት ነው የምነግራችሁ፣ እንደዛ አይነት ተአምር በሕይወቴ ሆኖ አያውቅም። ሁለመና የተለወጠ ግን ሰይጣን አስቀድሞ እዛ church ውስጥ ስገባ ሊያጠፋኝ ነበር። አጠገቤ የተቀመጠች ሴት መታ አንገቴን አነቀች። አጋንንት ሲጥላት ማለት ነው። ከዛ እግሬ አውጪኝ ብዬ ከ church ልሮጥ ይዘው ነው አስገብተው፣ አይ የለም እግዚአብሔር ስለሚወድሽ ነው አጋንንት ነው አሉ። እሷን እየገሰጹ አነሱ። ከዛ ሲሰበክ ነፍስም አልነበረ፣ ማንም አልመሰከረ፣ ግን አልመሰከርም አላችሁ ወንጌል ሰምቼ ነው። ግን አንድ ሳምንት ሙሉ ምንም ነገር አልሆንኩም። እግዚአብሔርን ካላገኘሁት መኖር እንደማልችል ውስጥ የተረዳ። እንደዚህ ያደርጋል እግዚአብሔር። አሁን በዛ በምስራቁም ያለውን እንቆቅልሽ ራሱን እየገለጠ እግዚአብሔር ይጠራል። ወገኖቼ ወንጌል ገና በዛ ውስጥ ይመጣል። ብዙዎች ይድናሉ። ስናስበው በስጋ የሚሆን አይደለም። ምክንያቱም በዓለም ላይ የከረረ ያለ መንፈስ ነው። ግን እግዚአብሔር ትልቅ ነው። እግዚአብሔር ግን ትልቅ ነው። ይመታዋል፣ ይለውጣቸዋል፣ ታሪክን ይሰራል። እንደዛ የሚያደርግ እግዚአብሔር ሕይወቴ የተለወጠ። ሐዋርያው ዳንኤል ነበር የሚያገለግለው፣ ገና አልወጣም። እኔ ከእሱ በኋላ ነው የሚወጣሁት ከዚህ ሀገር። ሕይወቴ የተለወጠ የመንፈስ ቅዱስ ሙላት ቅዳሜ ያለና የምትችሉ ነው ሲባል በቃ ግራ ገባኝ። እኔ የማውቀው መንፈስ ቅዱስ እንደተዋባለው አይደለም፣ ቅድስተ ቅዱሳን ውስጥ ያለ ነው ብዬ እንጂ እሰው ውስጥ ይገባል ብዬ አላስብም። ከዛ በኋላ ስወጣ አንድ ነገር እግዚአብሔር አስተማረኝ። እግዚአብሔር ሆይ አልኩኝ፣ መንፈስ ቅዱስ በሰው ውስጥ የሚገባ ከሆነ በእኔም ውስጥ ግባ። በቃ ይህች ናት ጥያቄ፣ ሌላ አላልኩም። ቅዳሜ እስኪደርስ ድረስ ሮብ ነው ሄጄ ጌታን ያገኘው። ቅዳሜ ሲሄድ ለእግዚአብሔር ክብር ነው የምመሰክርላችሁ። እንዲህ መሰረተ ክርስቶስ እንዲህ መስታወት ነበረው እዛ ቦሌ ያለው፣ አዎ። እና መስታወቱ ጋር ነበር የተቀመጥኩት። እና ፓስተር ዳንኤል መጣና አሁንም ለመንፈስ ቅዱስ ሙላት ቅዳሜ እንግዲህ ማለት ነው፣ ለመንፈስ ቅዱስ ሙላት የምትፈልጉ ተነሱ ሲል እንዲህ ገና ፀሐይ አልገባችም፣ 4 o'clock ላይ ነበር service ኡ። እና በዚህ ፊቴ እንዲህ ዞር ስል ከሰማይ ትልቅ መብረቅ በቅጽበት ውስጥ ነው እንዲህ ሲመጣ ስጮህ ነው የማውቀው። ልክ በአፌኑ እንደገባው ለካ ሰፈሩ አካባቢውን ሁሉ ፈርሼ ወድቄያለሁ። ለምን መሰላችሁ? የመውጫ ጊዜ ስለደረሰ በመንፈሱ ሞልቶ ሕይወቴን ሊጠብቅ ከዓለም እንቆቅልሽ ሊያድነኝ ይሄንን ተአምር አድርጎ ያዳነኝ እግዚአብሔር ይባረክ። በእውነት ነው የምላችሁ፣ በቃ ሰማይ መሬት ተከፈተ፣ መብረቅ የመሰለው ገባ የእግዚአብሔር እሳት፣ ሕያው እግዚአብሔር፣ ታላቅ እግዚአብሔር፣ ብላቴና ነው ማይል፣ ታናሽ ነው ማይል፣ ወደ 17 18 ዓመት መሆን ነው የዛን ጊዜ። አሁን ብዙ ቆይቻለሁ። Calculate አድርጋችሁ ደግሞ በእድሜ እንዳትደነቁ። እኔ የ65 ዓመት ሰው ነኝ። እግዚአብሔር ባርኮኛል። ዳዊት ከዛች ጊዜ ጀምሮ የእግዚአብሔር እሳት ከውስጡ ያልወጣ፣ ዕለት ዕለት በማንኛውም ሁኔታ እየጠበቀ እዚህ አድርሶኛል። እግዚአብሔር ይለውጣል ወገኖች፣ ምስራቅን ይለውጣል። ምስራቅን እየተገናኘ ይለውጣል። መብረቁንም አብርቶ ይሁን ምንም አድርጎ ይሁን እግዚአብሔር ግን ሰውን ይለውጣል። የሰማይ አምላክ የጉብኝትን ዘመን ግን ለምድሪቱ አምጥቷል። እግዚአብሔር በታላቅ ጉብኝት ሊጎበኘን የተነሳበት ዘመን እንደሆነ ምንም ጥያቄ የለኝም። ይሄ የለቀስንባቸው ዘመናት ሁሉ የሚሻሩበት ዘመን መጥቷል ወገኖች። እግዚአብሔር እንግዲህ ለኢያሱ እንዳለው ይህንን ነው የነገረው። በቃ ተነስና ምን በል አለው፣ አሁን የእግርን ጫማ አውልቅ አለው። ከዛ በኋላ ይሄንን ምን ብያለሁ፣ ኃያላኗንም ጽኑዓኗንም በቃ ነገስታቷንም ሰጥቼሃለሁ። ክብር ለእግዚአብሔር ይሁን። ኢትዮጵያ ለእግዚአብሔር ተሰጥታለች። ድሉን ሰጥቻችኋለሁ ነው የሚለው ጌታ። ክብሯ ይፈጥናል ነው የሚለው። አሁን እንዲህ የተደበላለቀ ቋንቋ፣ እንዲህ ግራ ያጋባ ነገር፣ እግዚአብሔር በአንድ ቀን ጦርን የሚሽር እግዚአብሔር የቋንቋ መደበላለቅን የምድሪቱ ላይ ያለውን ሕዝቡን ሁሉ ያረከሰውን መንፈስ እግዚአብሔር ይጥለዋል። እግዚአብሔር ያሸንፋል። እግዚአብሔር ታላቅ ነው። እኛ ግን እናመሰግናለን። እኛ ግን እናከብረዋለን። ውጊያው የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። ዳዊት ምን ይላል መሰላችሁ? ንብ፣ አዎ፣ የንብ ቀፎ እንደሚከብ ጠላቶቼ ከበቡኝ ይላል። ነገር ግን በእግዚአብሔር ስም አሸነፍኳቸው። እግዚአብሔር አሸናፊ ነው ወገኖች። ያለ ጥያቄዎቻችሁ ዛሬ በእንቆቅልሽ ያላችሁ ብትኖሩ፣ ይሄና ይሄ ጎሏል፣ እግዚአብሔር የት አለ ያላችሁ፣ እኔ አንድ ነገር ነግራችኋለሁ። ከዚች ሰዓት ጀምሮ ታሪካችሁን ከእንባ ከጩኸት ውጡና እግዚአብሔርን ከፍ አድርጉት። የሞተው ነገር ላይ እግዚአብሔርን አመስግኑት። ለጠፋው ነገር እግዚአብሔርን አመስግኑት። ኢየሱስ ክርስቶስ አልዓዛር ሞቷል ብለው በወሰዱት ጊዜ ሬሳው ጋር ቆሞ እግዚአብሔር አምላክ አምላኬ ሆይ አመሰግናለሁ። አልዓዛር ስለሚነሳ። ለምን? በምስጋና ድል አለ ወገኖች። ቀና የምንልበት ዘመን ነው። እግዚአብሔር ትልቅ እንደሆነ የምንመሰክረው በሌላ ነገር አይደለም፣ በምስጋና ነው ወገኖች። ነገሯ ተበላሽቶ ታመሰግናለች እንዴ ይላሉ ሰዎች፣ ይደነቃሉ። ስታመሰግኑ አመስግኖ ያፈረ ሰው በምድር ላይ ማንም የለም። እግዚአብሔርን አመስግኜ የከሰርኩበት ቀን የለም። እግዚአብሔር ወደዛ ምስጋና መንፈስ ውስጥ ይጨምረን፣ ይጨምረን ወገኖች። ጠላት የሚያውቀው ማስለቀስ ነው። ጠላት የሚያውቀው አሁንማ ሞቷል ነው። አሁንማ አክትሟል ነው። ነገሩ ከዚህ በኋላ አይሰራም ነው። አሁን እንዲህ ዝም ብላችሁ ሁኔታን የምድሪቱ የምታዩ ተስፋ ታያላችሁ እንዴ? ሰው እኮ ቡጭቅጭቅ ብሎ ቡጭቅጭቅ ብሎ እኔ ይደንቀኛል። እኔ ከአሕዛቡ ክርስቲያን ለካ ሰው አይኑ ሲጨልምበት ይጨልምበታል። እግዚአብሔር ግን ያነገዋል። እግዚአብሔር ግን ይለውጣል። እግዚአብሔር ግን ይፈውሳል። እግዚአብሔር ግን እንደዚህ የተቦጫጨቀች ምድር አትሆንም። ይሄ ህዝብ አንድ ህዝብ ነው። ይሄ ህዝብ አንድ ህዝብ ነው። ይሄ ህዝብ አይከፋፈልም። ይሄ ህዝብ በአንድነት ይቆማል። ከዚህ በኋላ መለያየታችንን የወደደ አጋንንት አይስቅብንም። ጠላት አይስቅብኝም ይላል ዳዊት። አይስቅብንም ወገኖች። ከዚህ በኋላ መለወጥ የሚችል ይሄንን የዓለም መንግስታት ብትሉ ሲያጣሉ ሲለያዩ እንጂ ሲያገናኙ አላየንም፣ አይደለም? ይቺ እኮ ምድር እኔ አንዳንዴ የሚደንቀኝ ከአፍሪካም ከምን ምን ብትሆን ነው ዓለም እንደዚህ ያተኮረባት? አስቡ እስቲ፣ አውሮፓውያን፣ አሜሪካውያን ምኖችን በሏቸው እዚች ምድር ላይ focus ኣቸው እዚች ላይ ለምን መሰላችሁ? ልክ እንደ ኢያሪኮ ግንብ ሊወድቅ ስላለ፣ ነገሮች ሊሰበሩ ስላለ፣ ትገባላችሁ ያለን ጋር የመግቢያ ሰዓታችን ስለሆነ ጠላት ለዚህ ነው እንንቃበት፣ እንንቃበት። የጠላትንም ወሬ በአንደበታችን አናውራ። ምድሪቱ ተበላሸች አንበል። በጌታ በኢየሱስ ስም ምድሪቱ ምንም አትሆን፣ ምንም አትሆን። የጨለመ ቢመስል እግዚአብሔር ያነጋል። የጠፋ ቢመስል እግዚአብሔር ይመልሳል። ኃያሉ እግዚአብሔር ጦርነቱ የኔ ነው ብሏል ወገኖች። ከዚህ በኋላ ይኸውላችሁ ይህ ሁሉ ደግሞ የሆነው ያቺ እንዳልኳችሁ ቅድም በ5 ዓመት ውስጥ ቢሆን ለውጡ አሁን እግዚአብሔር እንደዚህ ማጸልዩ ነበር። አዎ ስጋ ለባሾች ነን ወገኖች። እግዚአብሔር ግን ድንቅ ተአምር ሲሰራ አይደለም ለኢትዮጵያ፣ ገና በአሜሪካ መንግስት፣ በዓለም መንግስታት የዚች ምድር ጉዳይ በእውነትም ከዚች ምድር ጋር ያለው እግዚአብሔር ነው ይባላል። ለምን አሁንም already እያሰኛቸው? ምክንያቱም በጦሩ አይደል፣ በሀብቱ አይደል፣ በምኑ አይደለም፣ ማንም አላሸነፋትም። ለምን? እግዚአብሔር ስለያዛት። ምድሪቱ በእግዚአብሔር ተይዛለች። እግዚአብሔር ከዚች ምድር ጋር ጉዳይ አለው። እግዚአብሔር ማስተዋልን ይጨምርልን ወገኖች። በእልልታና በምስጋና የምንዘምት ሰዎች መሆን አለብን። እኛ እንደ አሕዛብ አናጉረመርምም። እኛ እንደ አሕዛብ አለቀላት አንልም። እኛ እንደ አሕዛብ ጥላቻ ውስጥ አንገባም። እርስ በርስ መለያየት ውስጥ አንገባም። ለታወሩ እየጸለይን እግዚአብሔርን እናከብራለን። በእውነት ነው የምላችሁ፣ የጉብኝት ዘመን መጥቷል። አይደለም የኢትዮጵያ፣ የምድር መጨረሻዋ ዘመን እየገባች፣ ከዚህ በኋላ ሰው ተሞኝቶ ነው ለሌላ ነገር የሚሮጠው። ኢየሱስ ክርስቶስ የሚመጣበት ዘመን መጥቷል። አሁን ቤተ ክርስቲያን የምትነሳበት በልዩ ኃይል፣ ከዚህ በፊት ባልሆነ ክብር፣ ባልሆነ ክብር፣ በሐዋርያት ዘመን መንፈስ ቅዱስ ሲወርድ ባየነው ክብር ማለት እግዚአብሔር የድጋሚ አምላክ አይደለም። ገና ከዛ በባሰ በተለየ ክብር እግዚአብሔር ኃያሉ አምላክ የሚነሳበት ዘመን ነው። ነፍሴ የምጠብቀው ያንን ነው። መንፈስ ቅዱስ የሚለኝ ያንን ነው። አላየውም ይሄ የምድርን ጩኸት፣ አላየውም የሰውን ጥፋት፣ አላየውም የቤተ ክርስቲያን ውድቀት። ለምን? ራስ የሆናት ክርስቶስ፣ ራስ የሆናት ሰው አይደለም፣ ፓስተሮች አይደሉም፣ ማን መንግስታት አይደሉም፣ ክርስቶስ ኢየሱስ። ስለዚህ አትወድቅም፣ አትወድቅም። ራስ ጤናማ ከሆነ ሰውነቱ ጤናማ ነው። ራስ ሲጎዳ ነው ነገር የሚጎዳ። ራሱን የሳተ ሰው ሰውነቱ ሁሉ አይሰራም። ራስ ግን ክርስቶስ። ስለዚህ የኔና የእናንተ ጌታ ገና በክብር ይገለጻል። ገና በተአምራት ይሰራል። ታይቶ በማያውቅ ክብሩ ይገለጻል። ሙሽራይቱ ለሙሽራው ስለተዘጋጀች ይላል። ሃሌሉያ። ራባካንዳ ማሶቶ ራባከ ኤሉባ ያሩሲ ለማንዱራ ባላባዲያ። ኢየሱስ ይመጣል ወገኖች፣ ይመጣል፣ ንጉሱ ይመጣል። የእስራኤል ቅዱስ፣ የጠራህ አምላክ፣ የጠራሽ አምላክ ለክብሩ ሊገለጥ ይመጣል፣ ይመጣል ኢየሱስ። ተነሺ፣ ተነሺ፣ ሃሌሉያ፣ ተነስ ቤተ ክርስቲያን ተነሺ ነው። ትቢያን አራግፊ፣ አራግፊ፣ አዲሱን ቀሚስ ልበሺ። ኤራቡረባዲያና ማስያና። ሃሌሉያ። ይሄ ዘመን የኔ ነው በሉ ወገኖቼ። ጌታ የሚመጣበት ዘመን ነው። እንደ ሰነፎቹ ሳይሆን እንደ ብርቱዎቹ፣ እንደ አስተዋዮቹ ሙሽሮች ሚዜዎች እንሆናለን። ጉብኝቱ በጣም ኃይለኛ ነው። የሚመጣው ደመናው ኃይለኛ ነው። እኔ በእግዚአብሔር ስም ነው የምላችሁ፣ የእግዚአብሔር ጉብኝት በደጅ ነው፣ በደጅ ነው። ከዚህ በፊት የነበረው የሐሰተኛ ነቢያት ቅዠት አይደለም። ያ ሁሉ ማንም ሳይነካው ይፈርሳል፣ ይፈርሳል። በትግል አይደለም፣ ግን የከበረው ሰማያዊው ለውጥ ሲመጣ፣ አዎ ታውቃላችሁ፣ በሐዋርያት ሥራ ምዕራፍ 19 ላይ ሐሰተኛ ጠንቋዮች ነበሩ። ጠንቋዮች ምን ሁሉም ጠንቋይ ከሆነ ሐሰተኛ ነበሩ። ሐዋርያው ጳውሎስ ግን በሚሰራበት የእግዚአብሔር ክብር በሚገለጥበት ጊዜ መጽሐፎቻቸውን ዘጉ ይላል። ለምን መሰላችሁ? የእግዚአብሔር ክብር ሲመጣ ሰው የተንከራተተበትን ሁሉ ይተዋል። እውነተኛው ማየት ይጀምራል። የተከደኑ ዓይኖች ይከፈታሉ። የጨለሙ ዓይኖች ይበራሉ። ማስተዋል ይለቀቃል። ክብሩ ሁሉ ለእርሱ ይሆናል። ሥጋ ለባሽ አይከብርበትም። ኢየሱስ ብቻ ይከብራል። የሚጠራ እሱ ብቻ ይሆናል። ወንጌላችን በኃይል እንጂ የሚሞት ወንጌል አልያዝንም፣ አልያዝንም ወገኔ። በሕይወቴ በዘመኔ ጌታዬን የምጠብቅበት አንዱ ትልቁ ነገር ጊዜው ስለደረሰ ነው ወገን። ለምንም ነገር ልባችሁ አይገዛ። ለምንም ነገር ሽንፈት ውስጥ አትግቡ። በምንም ሐዘን አትያዙ። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። በዚች ምድር ላይ ታላቅ revival ይሆናል። ትልቅ የእግዚአብሔር ክብር ይገለጣል። በእውነት ነው የምላችሁ፣ ያልተንበረከኩ ይንበረከካሉ። ኃያላን ይንበረከካሉ። ጎበዝ ነን ያሉ ጥበበኞች ለንጉሡ ይሰግዳሉ። ዛሬ እንዲህ ግራ ያጋባው እኛ ነን ወራሽ እያለ በዙ እኮ የምትሏቸው ብዙ ነገሮች አሉ። ይህ ብዙ እንጂ ግን ከእስራኤል ቅዱስ እጅ አልፎ እግዚአብሔርን ቃል ስታነቡ የጉብኝት ዘመን ሲመጣ እግዚአብሔር እንደዚህ ነው የሚለው። ዘካርያስ ምዕራፍ 4 ላይ ስታዩ ቤተ መቅደሱ ሊሰራ ባለበት ሰዓት ኢያሱ፣ እንደገና ደግሞ ዘሩባቤል በቃ ሞት ልባቸው ምን ብሎ ነበር? ወርዶ ነበር። እግዚአብሔር ግን በነቢዩ ዘካርያስ መጣና አንተ ተራራ ሆይ ምንድን ነህ አለው። ሃሌሉያ! አያችሁ፣ ተራራ ከፍ ብሎ ስለሚታይ ተስፋ ያስቆርጣል። ምንድን ነህ አለው። በዘሩባቤል ፊት ምን ትሆናለህ? ደልዳላ ሜዳ ትሆናለህ። ዛሬ በፊታችሁ የቆመ ያጨለመ ነገር ምንድን ነህ በሉት። ከእስራኤል ቅዱስ ከናዝሬቱ ከጌታ ኢየሱስ የተነሳ ነገር ሁሉ ደልዳላ ሜዳ ይሆናል። ተስፋ የለውም የተባለው ይፈወሳል። ወገኖች፣ አዲስ ፀሐይ ይወጣል። የክብር ንጉሥ ይከብራል። ክብሩ ሁሉ ለእርሱ ይሆንለታል። ለምንወደው ጌታ ክብር ይሆናል። የናዝሬቱ ኢየሱስ ሼላኩራ ባዳናማስ። ስሙን የተገዳደረ ጠላት፣ የኔና የእናንተ ጠላት ያፍራል። ኢያሱ አለው አትፍራ፣ አይዞ፣ በቃ እግዚአብሔር ትልቅ ነው። ወገኖቼ ዛሬ ግራ የሚያጋባ ነገር ውስጥ ቤተ ክርስቲያን ራሷ የተጨነቀችበት ሰዓት ነው። ግን ይሄ ጭንቀት ወደ ክብር ይለወጣል፣ ወደ ሳቅ ይለወጣል። ጉብኝቱን ሰው አያመጣውም፣ የሚያመጣው እግዚአብሔር ነው። እከሌ ድሮ እኮ ይኸውላችሁ እኔ አንዳንድ የምጠላው ጸሎት አለ። እከሌ እንደው እባክህ ሰው አንድ ሰው አስነሳ። የአዲስ ኪዳን ሰዎች አንድ ሰው አይደለም የሚነሳ። ይኸውላችሁ መንፈሱ የወረደበት ሁሉ ሰራተኛ ነው። ማንም እከሌ ተብሎ አይጠራም። በዚች ምድር ላይ የባከነ ያለ ነገር ይጠራረግና ይነሳል። ሕዝብ ቅዱሳን በሙሉ በእግዚአብሔር እሳት ይነሳሉ፣ አገልጋዮች ይሆናሉ። ኢየሱስ ክርስቶስ ጌታ ነው። ከብዙ የራቅንበት ነገር አለ። ወንጌልን ያልተረዳንበት በብዙ መንገድ አለ። እግዚአብሔር ግን ወደ ማስተዋል ይመልሰናል። እግዚአብሔር ግን ክብሩን ይገልጣል። ለማንም ክብሩን የማይሰጥ እግዚአብሔር እንዲህ ያደርጋል። እንዲሁ ደግሞ በሌላ ቦታ ስንመለከት ኢሳይያስ 45 ላይ እግዚአብሔር እኮ ሊሰራ ካለ ቅዱሳንን ብቻ አይደለም አሕዛብንም ተጠቅሞ ያደርጋል። ኢሳይያስ 45 ስትመለከቱ ቁጥር 1 ጀምሮ እግዚአብሔር ይላል ለቀባሁት ይላል ለቂሮስ። ቂሮስ እኮ የዳን ሰው አይደለም፣ እግዚአብሔርን የሚያውቅ ሰው አይደለም፣ ንጉሥ አይደለም። ግን ምን ይላል መሰላችሁ? ከአሕዛብ ፊት እግዚአብሔር ለቀባሁት ከሕዝቡን ፊት አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ በሮቹንም እንዳይዘጉ መዝጊያዎቹንም በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል፣ በፊትህ ምን እላለሁ? እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጆች እሰብራለሁ፣ የብረቱንም መወርወሪያዎች እቆርጣለሁ። በስምህ የምጠራ የእስራኤል አምላክ እኔ እግዚአብሔር እኔ ነኝ። እንዲሁ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት እሰጥሃለሁ። በቃ እግዚአብሔር አለ። እግዚአብሔር ሊሰራ ከፈለገ ይኸውላችሁ በማንም ይሰራ። እግዚአብሔር የሰው ድሃ አይደለም። እግዚአብሔር ክንደ ብርቱ ነው ወገኖች። እግዚአብሔር ትልቅ ነው። እኛ ማናውቀውም እኮ ምናውቀው ይመስለናል እንጂ አሁን እግዚአብሔር የሚነሳበትን ልባችሁን አስቡ። የጉብኝት ዘመኔ መጥቷል። እግዚአብሔር ድንቅን ያደርጋል፣ ምድሬን ይፈውሳል። ሕይወቴ ላይ፣ ቤቴ ላይ፣ ትዳሬ ላይ፣ ልጆቼ ላይ እግዚአብሔር በታላቅ ክብር ይነግሳል፣ ይወጣል። ሰይጣን እያላችሁ ያለው በተለይ በልጆቻችሁ ላይ፣ በተለይ በትውልድ ላይ እያሳየ ያለው ነገር እግዚአብሔር ትውልድን ይፈውሳል። ይሄ ትውልድ በዚህ መከራ የሚያልፈው የተመረጠ ስለሆነ አያችሁ፣ የተመረጠ ትውልድ በቀላል አያልፍም፣ በቀላል አያልፍም። እነ ሙሴ ሲወለዱ ትውልድ ነው የተጨረሰው። ለምን? ወንድ ልጅ እንዳይገኝ። እንዲህ ነው ጠላት የሚነሳ። እግዚአብሔር ግን በጠላት እጅ ላይ ቁጭ አድርጎ ስራውን ይሰራል። አይደንቃችሁም? ይደንቃል። ይህ አምላክ ምስጋና ብቻ ነው የሚያስፈልገው። በእውነት ልንገራችሁ፣ ተፈቱ፣ እግዚአብሔርን አመስግኑት። ከምስጋና ሌላ ነገር አትዩ። ብዙ ጊዜ እኛ የዲያብሎስን ስራ ነው ማየት የምንወደው። እንዲህ ሊሆን ነው፣ ይሄኛው ሊሆን ነው። ሺህ ጊዜ ቢሆን ጠላት እኔም ቸገረኝ አለ ዘማሪ። ምን ቸገረን? አንዱ ትልቁ ጌታ በቂ ነው። የቤትን ታሪክ ይፈታል። የትውልድን ታሪክ ይፈታል። የበሽታን ጉልበት እግዚአብሔር ከኛ ላይ ያነሳል። የከበደንን ቀንበር ይሰብረዋል። ለቂሮስ ተነሳ ነው። አሁን ምና ጨለማው ብርሃን ይሆንልሃል።
ለምን? ሊሰራበት ስለፈለገ እግዚአብሔር። ሰው አጥቶ ይሆን አልኩኝ እኔ የአሕዛብ ነገስታትን ንጉስን አንስቶ የሰራው። እግዚአብሔር ግን የምንገኝ ሰዎች ያድርገን። እግዚአብሔር ሲመጣ ባላሰባችሁት ክብር ነው እግዚአብሔር የሚገለጠው። እግዚአብሔር ማስተዋልን ይስጠን ወገኖች። ስለዚህ ለእግዚአብሔር የምንገኝበት ዘመን ይሁንልን። ስለዚህ ኢያሱን ምን አለ? ወደ መጨረሻ እዚህ ጋር ጨርስና እንጸልያለን። ኢያሱን ያለው ምንድን ነው? 7 ቀን እንዲዞሩ ነው ግንቡን ያለው። እሰጥሃለሁ አለውና እናንተ የምታደርጉት አንድ ነገር ነው። እንደ ድሮ ጦርነት መዋጋት እንደ ምናምን አይደለም። አሁን ምን ታደርጋላችሁ? በቀን ውስጥ አንድ ጊዜ ግንቡ ትዞራላችሁ። ደግሞ የሚደንቀው መለከት አለ። መለከት የእግዚአብሔር መገኘት ምልክት ነው። መለከት ሲነፋ፣ ስለዚህ እግዚአብሔር ጦርነቱን ከሰው እጅ አውጥቶ የራሱ ስላደረገው አሁን ካህናቱ ምን ይላሉ? መለከቱን ነፋሉ። በቀን አንዴ ይዞራሉ። 6 ቀን እንደሱ ታረጉና በሰባተኛው ቀን ሰባት ጊዜ መለከቱ ሲጮህ፣ እስኪጮህ ዝም በሉ አላቸው። መለከቱ ሲነፋ ትጮኻላችኋል። ይሄ ጩኸት እልልታ ነው። እልልታ ነው። እልልታ ይሄ ጩኸት ነው ወይ መጮኻቻ። ያን ጊዜ ግንቡ ይወድቃል። ክብር ለእግዚአብሔር ይሁን። ስታመሰግኑ ግንቡ ይወድቃል፣ ችግሩ ይነሳል፣ ጠላት ያፍራል፣ እግዚአብሔር ይከብራል። ነገሮቻችን መፍትሄ ያገኛሉ። በእውነት ከእግዚአብሔር ጋር ሆነን በቀንና በሌሊት እልል የምንል ያድርገን ወገኖች። አንድ ሰሞን ፓስተር ቶሎሳ ድሮ ነው፣ ምናልባት እዚህም አድርጓል ብዬ አምናለሁ። እግዚአብሔር ሕዝቡን እልልታ እንዲያውቅ አስተምር አለውና የእልልታ መንፈስ በእኛ ቤተክርስቲያን በተለይ በእውነት እኔ በግል ሕይወቴ ብዙ ስራ ሰርቷል። መቼም አንጸናም፣ ብዙ ጊዜ አንድ ነገር እናይና እና አንድ ጊዜ ደግሞ ትንሽ እንድትስቁ ሁለት ልጆች ነው ያሉኝ፣ አንድ ወንድ አንድ ሴት። እና ወንዱ ልጄ እንቅልፋም ነው፣ እንዲያ ነግሬያችሁ ሊሆን ይችላል፣ አይነሳም ጠዋት። እና ሴቷ እና ትምህርት ቤታቸው ራቅ ስለሚል እሱ ነው ደግሞ መኪና የሚነዳ። እና ሴቷ በጣም ትበሳጫለች። እና እኔ በጸሎት ላይ ነበርኩና አልነሳ ብሏት እኔ ጋር መጣች። ረፈደብኝ ስትል ውስጤ ተቆጣ። ልቆጣ ስል እልል በይ አለኝ ጌታ። ገባሁና ሁላችሁ ተኝቷል። እንዲህ በኮሪደር እልል ስል ልጁ ከአልጋው ላይ ተፈንጥሮ በ5 ደቂቃ ሻወር ገብቶ ቶሎ እንዲህ ጥግ ይዞ ነው "Okay mommy, okay" እያለ ብቻ ተነስቶ ሲሄድ እስከ ዛሬ የተቆጣሁት ለምን? በእውነት በነገሮቻችሁ ላይ የሚያበሳጭም ሲሆን ቆሙና ኢየሱስን ስያያችሁ አምላኬ ሃሌሉያ አሜን።